ሲገባ በራእይ በግልጥ አየው ይላል። የሐዋርያት ሥራ ምዕራፍ 10 ከቁጥር 3 ላይ ያለ ኃይለ ቃል ነው። የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። ብዙ አንቆይም፣ እንዲያው ሀሳቡን ለመረዳት ያህል ነው እንጂ ብዙ መቆየት አንችልም። ታሪኩ ብዙ ነው። ያን ሁሉ መተንተንም አልቻልም፣ ሰዓት የለንም። አንዳንድ አካላት ሰዓት የለንም ስለሚሉ የእነሱን ፍላጎት ለማሳካት ያው ባጭሩ ማለት ነው። ባጭሩ የእግዚአብሔር መልአክ ወደ እርሱ በራእይ ሲገባ በግልጥ አየው። በግልጥ አየው። ወደ እርሱ ሲገባ በግልጥ አየው። ማን ነው ወደ እርሱ በግልጥ ሲገባ ያየው ማን ነው? የእግዚአብሔር መልአክ ወደ ቤታችሁ ሲገባ ታዩታላችሁ? አረ ለመሆኑ የእግዚአብሔር መልአክ ወደ እናንተ ቤት ይመጣል? መጥቶ ያውቃል? ምናልባት እግዚአብሔር ቸር ነው አይለይም ብለን ራሳችን ልናጽናና ልናረጋጋ እንችላለን አይደል? እግዚአብሔር ቸር ነው እያልን ራሳችን እናታላለን ማለት ነው። የሚገርማችሁ ነገር በዚህ ዘመን ሰው የአባቶችን ትምህርት ሲሰማ ለራሱ የሚስማማውን እየመረጠ ነው። ይህን ታውቃላችሁ አይደል? አንድ ሌባ ሰው ካለ ያ መምህር ስለ ሌብነት የሚያስተምረውን ትምህርት ያ ሌባ መስማት አይፈልግም። ያ መምህር የሚናገረው እሱ ነውና ይህን መስማት አይፈልግም። የሚፈልገው በሌብነት በሌለበት ስራ የሚናገረው የሚያስተምረው መምህር ነው የሚያዳምጠው። የሰማችሁ ነው አይደል? ትውልዱ አሁን በዚህ ዘመኑ ባፈራው ቴክኖሎጂ በድረገጽ ወይም በ social media ላይ የሚከታተሉት ትምህርት ለራሱ የሚስማማው ብቻ ነው መርጦ ማለት ነው። የእግዚአብሔር መልአክ ወደ እርሱ ሲገባ በግልጥ በራእይ አየው። ማን ነው ይህ ሰው በግልጥ ያየው በራእይ ያየው? ያም እኮ የእግዚአብሔር መልአክ እኮ ነው። ገብቷችኋል አይደል? የእግዚአብሔር መልአክ እኮ ነው በግልጥ የታየው፣ የታደለ ሰው ነው። ራእይ ታውቃላችሁ? ራእይ ማለት ራእይ በግልጥ ነው። ራእይ በግልጥ ነው። አሁን ህልም ራሱን የቻለ ነው። ህልም ይህ ምንድን ነው የሚባለው? ዛራ የሚባለው ወይም ቅዠት የሚባለው ህልም አለ አይደል? የማይሆን የሚያስፈራ የሚያስደነግጥ ህልም አለ። የሚያስደስት ደግሞ አለ። የሚያስደስት ህልም አለ። የሚያሳዝን ህልም ደግሞ አለ። ያ ደግሞ በሌሊት ደግሞ ይከፋፈላል። የህልም አይነት እውነተኛ የሆነው ህልም የሚደርሰው ህልም ህልም አይቼ ብለን ያንን ህልም የምናስተረጉመው ህልም መልካም የሚሆን መጥፎ ጊዜ ይወስነዋል። ህልሙ ጊዜ ይወስነዋል። ከስንት ሰዓት እስከ ስንት ሰዓት ጀምሮ ነው ህልም የሚተረጎመው ብሎ ማወቅ ያስፈልጋል። ስለ ህልም አይደለም አሁን የተናገረው፣ ስለ ራእይ ነው። ራእይ በግልጥ ነው፣ በግልጥ ነው የሚታየው። ከቤታችሁ ተቀምጣችሁ ወይም እየጸለያችሁ ቁማችሁ መጽሐፍ እያነበባችሁ ሊሆን ይችላል፣ ስራ እየሰራችሁ ሊሆን ይችላል። ያን ጊዜ ይመጣል፣ በግልጥ ይመጣል። እግዚአብሔር ይመጣል፣ እግዚአብሔር ይመጣል ማለት ነው። መልካም ራእይ ያሳያችሁ። ራእይ ታውቃላችሁ? ራእይ የሚባለው ያው በወሬ ደረጃ ሰማታችሁ አይደል? ራእይ ራእይ ቅዱሳን ሐዋርያት፣ ነቢያት፣ መላእክት ማለት አልቸገረም። አሁን የቸገረ የእነሱ ሕይወት መኖር ነው የከበደ። ገብቷችኋል አይደል? የቅዱሳንን ሕይወት መኖር፣ የጻድቃንን ሕይወት መኖር፣ የነቢያትን ሕይወት መኖር ከብዶናል። እምነት ጎድሎናል። ለማስመሰል ያህል እንዲያው መስለን ለመገኘት ብለን ለማለት ነው እንጂ አይደለም። መስፈርቱን አላሟላም ወገኖች። የእግዚአብሔር መልአክ ወደ እርሱ በራእይ በግልጽ ሲገባ አየ የተባለውን ሰው ለማወቅ ከቁጥር 1 ጀምረን የምንመለከተው የሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምራችሁ ስትመለከቱ ቂሳርያ የሚባል ሀገር አለ። ቂሳርያ። በዚህ በቂሳርያ ደግሞ ስሙ የታወቀ አንድ ሰው ነበረ። በቂሳርያ ስሙ የታወቀ ኢጣሊቄ ይለዋል። ኢጣሊቄ ለሚሉ ጭፍራ የመቶ አለቃ የነበረ ስሙ ቆርኔሌዎስ የሚባል ሰው ነበረ። ኢጣሊቄ ለሚባል ጭፍራ የመቶ አለቃ ስሙ ማን የሚባል አልኳቸው? ቆርኔሌዎስ የሚባል ነበር። ቆርኔሌዎስ የሚባል ኢጣሊቄ የሚባል ጭፍራ የመቶ አለቃ የሆነ ስሙ ቆርኔሌዎስ የተባለ ሰው ነበረ። የጭፍራ አለቃ ነው፣ መቶ አለቃ ነው። ስልጣን አለው፣ ታዋቂ ነው፣ ዝነኛ ነው። ሀገሩ የት ነው ያልኳቸው? አትከታተሉም። አንዳንድ ጊዜ የሚባል ነገር አለ አይደል? ቤተክርስቲያን ግን አታዳላም። እድሜ ከሆነ ትምህርት እድሜ ከሌለ ትምህርት አይገባም ይባላል ይባላል አይደል? እድሜ ከሄደ ትምህርት አይገባም ይባላል። ልብ ከተበከለ ትምህርት አይገባም ብንል ግን ይሻላል። አሁን ላይ አይሻልም? እንደዛ ከሆነማ ቤተክርስቲያን የሚወስደው ሰው ሁሉ ቃለ እግዚአብሔር አይሰማም ማለት ነው የሚሆነው። ስድብ ነው የሚሆነው። እሱ ደግሞ ልባቸው የተሰበሰበ በተመስጦ የሚያገለግሉ ከእግዚአብሔር ዋጋ እናገኛለን ብለው ቤተክርስቲያን የሚመላለሱ እነሱ ከዕለት ወደ ዕለት ከጸጋ ላይ ጸጋ እየተጨመረላቸው ምስጢር እየተተረጎመላቸው እየሰሙ በሰሙት ደግሞ እያገለገሉ ይቀጥላሉ። እኛ ግን በሰማነው በተማርነው ግን ምንድን ነው የምናስቀጥለው? ክፋት፣ ተንኮል፣ መመራመር። የእኛ ምርምር ምንድን ነው? አንተ ግን እኮ ዘማሪ ነው፣ እንዲያው ዝማሬው ደስ ይለኛል። ካሜራ ሳብ አድርጎ እገሌ እኮ መልካም፣ እገሌ እኮ ሲዘምር ሲዘምር ብዬ አናግረዋለሁ። ኧረ አንተ ይላል እንጀራውን እኮ ነው የሚያበስል አይደል? በቃ ወደ እንጀራ ነው ነገሩ። እኛ ምን ቸገረን? ያበሰለውን ያብስል፣ ያበሰለውን ያብስል። ከቻለ እንደሱ ማብሰል አለብን አይደል? ዘመኑ ጥሩ ዘመኑ ጥሩ እኮ ነው። በአንድ ድንጋይ ሁለት ወፍ እንደሚባለው ሁሉ በአንድ ቃል ሁለት ስራ መስራት ይቻላል። በምን አይነት ስራ? በአንዱ ዝማሬ መዘመር፣ በዝማሬ ገንዘብ መሰብሰብ ይቻላል። በየ social media አካባቢ ህዝብን እያስተማሩ ወንጌልን እየሰበኩ ቻናላቸውን የሚያሳድጓሉ የሉ። ኃጢአት ነው አይደለም? አይደለም። ሞኝነት ነው። በሚበሉ በሚፈሩ ሰዎች ላይ መቀለድ መሞኘት ነው የሚሆነው ወገኖች። ስለዚህ ሁለት ስራ መያዝ አለብን እና ይህ ሰው ስሙ ማን ነው? ማን ያልኳቸው? ቆርኔሌዎስ ነው ያልኳቸው። ስልጣኑ ምንድን ነው? መቶ አለቃ ነው። ሀገሩ ሴት ነው? ቄሳርያ። እኔ አይደለም መጽሐፉ ያለው ነው። ሀገሩ ቂሳርያ፣ ስሙ ቆርኔሌዎስ፣ ስልጣኑ ምንድን ነው? መቶ አለቃ። አሁን መቶ አለቃ ነው። አሁን እንደው በእውነቱ እንደው ስለ መቶ አለቃ ያው በኋላ እናገር ስለ መቶ አለቃ። መቶ አለቃ የሚባል ታውቃላችሁ አይደለ? መቶ አለቃ ምንድን ነው? ወታደር ነው። መቶ አለቃ የሚባል አለ አይደለ? መቶ አለቃ የሚባል ሰምታችሁ አታውቁም? አቤት እሱ ነው እውነትም ኃላፊ መቶ አለቃ የሚባል ሰምታችሁ እንደ ሽሮ ወጥ መቶ አለቃ መሰለኝ የሚባለው አይደለ? ዋሽ ነው ሲባል አልሰማችሁም? እንደዛ አይነት የሰማው ይመስለኛል። ያው የዘመኑ አጠራር ቀላል አይደለ? መቶ አለቃ ይሉታል። መቶ አለቃ እያፌዙበት እኮ ነው፣ እየቀለዱበት እኮ። እና ይህ ሰውዬ ቆርኔሌዎስ ይባላል። ሀገሩ ቂሳርያ ነው። መቶ አለቃ ነው። ይወዳል። እርሱም ቤተሰቦቹ ይላል። እርሱም ከቤተሰቦቹ ጋር እግዚአብሔርን የሚያመልክና እግዚአብሔርን የሚፈራ ለሕዝብ ደግሞ ምጽዋት የሚያደርግ ሁልጊዜ ወደ ቤተ እግዚአብሔር እየሄደ የሚጸልይ ነበረ። ስንት ነገር አያችሁ? ስንት ነገር አያችሁ? እርሱ ማለት እርሱ ከቤተሰቦቹ ጋር እግዚአብሔርን ምን የሚል የሚያመልክ እና የሚፈራ፣ ማንን የሚፈራ እና ለሕዝብ ደግሞ ምን የሚያደርግ? ምጽዋትን የሚያደርግ እና ወደ ቤተ እግዚአብሔር ዘወትር ምን የሚል የሚጸልይ። አይገርማችሁም? የመቶ አለቃ ስራ። እንዲህ አይነት መቶ አለቃ አለ በዚህ ዘመን። ሁሉን ያሳካለት፣ ሁሉን ያሟላለት፣ ሁሉን ያደለው፣ ሁሉ የተሰጠው መቶ አለቃ። ስልጣን ግን መቶ አለቃ። ሃይማኖት ቢባል እግዚአብሔርን የሚያመልክ ነው። ትሕትና ቢባል እግዚአብሔርን የሚፈራ ነው። ደግነት ቢባል ለሕዝቡ ሁሉ ምጽዋት የሚያደርግ ነው። ጸሎት ቢባል ዘወትር የማያቋርጥ ወደ ቤተ እግዚአብሔር እየተመላለሰ ምን የሚል ነው? የሚጸልይ፣ ዘወትር የሚጸልይ፣ የማይሰለች፣ የማያቋርጥ ነው። ገብቷችኋል አይደል? ስንት ስራ አለው ሰውዬ? አራት። ምን ምን ነው? ቃላቶቹን ብቻ ነው። አንድ፣ እግዚአብሔርን የሚፈራ፣ እሺ። ቤተሰቦቹና ችግር የለውም ሰማችኋል። ሁለት፣ አቤት፣ ወደ ቤተ ክርስቲያን የሚሄድ፣ ሶስት፣ አቤት ኃይለ መስቀል፣ የሚሰግድ የሚጸልይ ብለኸኛል። ጸሎት የሚያደርግ፣ ሶስት፣ አንድ ቀረ። እስቲ ከመጀመሪያ ጀምር። እግዚአብሔርን እርሱ ከቤተሰቦቹ ጋር የሚያመልክ፣ አሁን ሃይማኖት ማለት ነው። አምልኮ ማለት ሃይማኖት አለ። እንደገና ደግሞ ፈሪሃ እግዚአብሔር አለ። እንደገና ደግሞ ምጽዋትን ይወዳል። እንደገና ደግሞ ጸሎትን ያዘወትራል። ስንት ሆነ? አራት ነገር አለ። ሰውየው ስልጣኑ ምንድን ነው? መቶ አለቃ። እንዲህ አይነት መቶ አለቃ ለሀገራችን እግዚአብሔር ይስጠን። እንዲያው በእውነት እንዲህ አይነት መቶ አለቃ ቢገኝ ለሀገራችን ጥሩ አልነበረም? እንዲህ አይነት መቶ አለቃ አያስጠላችሁም? እንዲያው አደራችሁ፣ አደራ ነው የምላችሁ። ይህ ሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምራችሁ በደንብ አንብቡት። እሺ። መቶ አለቃ ሆኖ ደግሞ እኮ የሚገርመው ነገር ከቤተሰቦቹ ጋር ያለው ስምምነት እኮ ነው። አሁን ያለው ትዳር እኮ ባል ወደዚህ ሚስት ወደዚህ፣ አረ ቤተ ክርስቲያን እንሂድ፣ አንቺ አልሄድም፣ አረ እንሂድ፣ አንተ አልሄድም፣ እንመጽውት፣ አይሆንም፣ ገንዘብ የለም፣ ንስሐ እንግባ፣ አይሆንም፣ አትገባ የሚባል ትዳር አይደል ያለው? እውነት አስቡ። ይሄ ምንድን ነው የሚባለው? ገመድ ጉትቻ ነው የሚባለው፣ መጓተት እኮ ነው የሚሆነው። ይህ ግን እንደዛ አይደለም ያለው። እርሱ ማለት እርሱ ከቤተሰቦቹ ጋር ማንን የሚያመልክ አለ? ከቤተሰቦቹ ጋር ነው የተባለው። ቤተሰቦቹንም አልተዋቸውም። ቤተሰቦቹም አልቀሩም፣ ተገዝተዋል፣ ተጠርተዋል። መታደል እኮ ነው። በዚህ በዘመናችን በሃይማኖቱ እግዚአብሔርን የሚያመልክ ወደ ጦርነት ሲገባ የሚያማት ማን ነው? አይታችኋል? ንገሩኝ ከመጣ አይታችኋል? እንዲያው እንዲያው የእኛ ሀገር ሰው በሆነ ብዬ አንዳንድ ጊዜ ሳሳለሁ፣ ጎመጃለሁ። እውነቴን ማን አቤት ማን? አዎ አዎ አዎ፣ እሱ ነው። እንደዛ አይነት ነገር አይተናል። ያስቀናል ለእምነቱ። አሁን እኛ በዘመናችን በሀገራችን የተያዘው ስራ ምንድን ነው? የተያዘው ስራ ምን መሰላችሁ? ለፖለቲካ ተብሎ፣ ይቅርታ ፖለቲካ በማለቴ ለፖለቲካ ተብሎ እነንትና ከእነንትና እነንትና ጋር እኩል ነን ይባላል አይደለ? በእምነት ነው የምነግራችሁ፣ በእምነት ውስጥ ለውስጥ ግን እንትን አለ፣ ዓላማ አለ አይደለ? የሚከፋፍል ህዝብን ከህዝብ የሚነጥል ሀገርን ከሀገር የሚነጣጥል ዓላማ አለ በውስጡ። ምን ይላል ሲፈልግ? በቋንቋው ሲፈልግ ምን ይላል? እኔ የነገሌ ቋንቋ ተናጋሪ ነኝ ይላል ሲፈልግ። በዛ ደግሞ አልነቃበት ሲል ደግሞ እኔ የነገሌ እምነት ተከታይ ነኝ ይላል ደግሞ ሲፈልግ። በዛ ደግሞ ሲነቃበት ደግሞ እኔ እኮ ሁሉንም የምደግፍ ሁሉንም ቋንቋ የምችል ነኝ ይላል። በዛ ደግሞ ሲነቃ እንደዚህ አይነት ገጥሟችሁ አይታችሁ አታውቁም? አይታችሁ ታውቃላችሁ? አያሳዝንም? የመቶ አለቃው ቆርኔሌዎስ ግን እርሱም ቤተሰቦቹም ማንን ያመልካሉ? እግዚአብሔርን ያመልካሉ። እርሱም ቤተሰቦቹም እግዚአብሔርን ያመልካሉ። ማምለክ ብቻ አይደለም ይፈራሉ። ማንን ነው የሚፈሩት? እግዚአብሔርን መፍራት አለ። አሁን እነዚህ አራቱን ነጥቦች ስትመለከቱ፣ ቅደም ተከተላቸውን ስትመለከቱ አንዱ አንዱን ያፈራዋል ወይም አንዱ አንዱን ያመጣዋል። የገባችሁ ነው አይደለም? እግዚአብሔርን ሲያመልክ ሰውየው በልቦናው ምን ያድርበታል? ወሽ ፈሪሃ እግዚአብሔር ያድርበታል። ፈሪሃ እግዚአብሔር ሲኖረው ምን ይሰራል? ምጽዋት ያደርጋል። ምጽዋት የሚያደርግ ሰው ዘወትር ምን ያደርጋል? ጎሽ በቃ እነዚህ ናቸው አራቱ ነጥቦች ብዙ ነው የሚገባው። መጽሐፍ ቅዱስን ፍንትው አድርጎ ለተመለከተ ሰው በጣም የሚገርም ታሪክ ያለው ወገኖች፣ ሰውየው የመቶ አለቃ ሚስቱን ልጆቹን ማንን ያመልካሉ? የሚገርመው ነገር እሱ ቤተክርስቲያን ሲሄድ ሚስቱም አትቀርም፣ እነሱ ልጆቹም አይቀሩም። ሁሉም እግዚአብሔርን ይፈራል። እንዲህ አይነት ትዳር ወሳኝ ነው ወገኖች። እንዲህ አይነት ትዳር አስፈላጊ ነው። ለምን ህብረት ይኖረዋል? አለበለዚያ ግን ሚስቲቱ ቤተክርስቲያን የምትወድ ባልየው ቤተክርስቲያን የማይወድ ሲሆን ልጁ ግራ ይገባዋል። እውነት አሰብ እውነት ነው። እንዲያ ለምን እናቲቱ ቤተክርስቲያን ትሄዳለች፣ አባትየው ቤተክርስቲያን መሄድ አይፈልግም። ልጅየው የሁለታቸውም ልጅ ነው። አባቱን ይወዳል፣ እናቱን ይወዳል፣ ግራ ይገባዋል። የቆርኔሌዎስ ልጆች ግን ሁሉም ሚስቱና ባልየውና እናትና አባታቸው ማንን ያመልካሉ? እኔና ቤቲ ማንን እናመልካለን ያለ? እግዚአብሔርን እናመልካለን። ቆርኔሌዎስና ቤተሰቦች ማንን ያመልካሉ? እግዚአብሔርን ያመልካሉ። እግዚአብሔርን ሲያመልኩ ደግሞ ምን ያደርጋሉ? በቃ እግዚአብሔርን የሚያመልክ ሰው፣ እግዚአብሔርን የሚያምን ሰው ምን አለው በልቡ? ፈሪሃ እግዚአብሔር አለው። ታዲያ ለምንድን ነው ሰው ሁሉ እግዚአብሔርን የማይፈራ? በሉ ማተብ እያለው ክርስቲያን ነኝ እያለ ለምንድን ነው ወንድሙን የሚገድለው? ለምንድን ነው የሚያሳድደው? ለምንድን ነው የሚሰርቀው? ለምንድን ነው የሚዘሙተው? ለምንድን ነው የሚዋሸው? በሉ በስሙ እግዚአብሔርን አምናለሁ አለ እንጂ ልቡ ከእግዚአብሔር የራቀ ነው። ታላቁ ነቢይ ኢሳይያስ ተናግሯል። ዝሕዝብ ልቦሙ ነዋኀ ይርሕቅ እምኔየ፣ የሕዝብ ልባቸው ከእኔ ፍጹም የራቀ ነው ብሏል። በአፋቸው ግን ያመልኩኛል፣ በአፉሆሙ ያመልኩኝ፣ በአፋቸው ያመልኩኛል፣ አምላካችን እግዚአብሔር ነው ይላሉ። ዛሬም እንደዛ የሚሉ ክርስቲያኖች አሉ ወገኖች። እኔ ክርስቲያን ነኝ፣ እኔ እግዚአብሔርን አመልካለሁ፣ እኔ እኮ ማተብ አለኝ፣ እኔ እኮ ቤተ ክርስቲያን ያገባኛል፣ እንዲያውም ለቤተ ክርስቲያን አንደኛ ነኝ የሚሉ አሉ የሉ። ነገር ግን ፈሪሃ እግዚአብሔር አላቸው የላቸውም?
እግዚአብሔርን የሚያመልኩ እና ይላል። እግዚአብሔርን የሚያመልኩ እና ይልና ምን አለ? እግዚአብሔርን የሚፈሩ። ይህን ብቻ ነው አልሆነ። እግዚአብሔርን ስለፈሩ ዘወትር ምጽዋትን ለማን የሚያደርጉ ብለናል ቅድም? ለሕዝብ አብዝቶ ሁልጊዜ ምጽዋትን ያደርግ ነበር። አዘውትሮ ምጽዋትን በዓላማው የያዘ ሰው ነው። በነገራችን ላይ ይህን የምነግራችሁ ዛሬ የታዘዘ መጽሐፍ ነው። ዛሬ በቅዳሴ ጊዜ የሚነበብ ግብረ ሐዋርያት ይባላል። እሱን ነው እንጂ እኔ የተመቸኝን አይደለም የማስተምረው። ገባችሁ? ቀኑ ያዘዘው በቀኑ የታዘዘውን መጽሐፍ ነው። አንድ ሰው እንደው ተመቸኝ ብሎ ይህን ዛሬ መናገር አለብን ብሎ የሚያስተምር ከሆነ የሚናገረው፣ የሚሰድበው፣ የሚገስጸው ሰው አለ እንጂ ትክክለኛ ትምህርት አይደለም። ገብቷችኋል? በዕለቱ የታዘዘውን ግን አብራርቶ ከሰው ልጆች ሕይወት ጋር ማስተማር ያስፈልጋል ማለት ነው። ይህ ሰው ማን ይባላል? አገሩ የት ነው? ቄሳርያ። ጎሽ በቃ እንጂ ቄሳርያ። ጭፍራውን የጭፍራዎችን ስም አታውቃቸው ማለት ይከብዳል። ጣልቄ ነው የሚለው ራሱ ለመጥራትም ይከብዳል መጽሐፍ ቅዱስ። እና እግዚአብሔርን የሚያመልክ ከነ ቤተሰቡ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ምጽዋትን የሚያደርግ። እንግዲህ እግዚአብሔርን የሚያመልክ ከሆነ ዓላማው ምንድን ነው? ምጽዋት መስጠት ነው ሁልጊዜ። ይህም ብቻ አይደለም ዓላማው፣ ምጽዋትን መጸወተ፣ እግዚአብሔርን አመለከ፣ እግዚአብሔርን ፈራ። ይህም አልበቃው ምን አደረገ ነው ያለው? ምን አደረገ ነው ያለው? ዘወትር ሳይሰለች ሳይታክት ይጸልያል። በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምራችሁ ብትመለከቱ በአንድ ሀገር አንድ ባለጸጋ ሹም ነበረ ይላል። በዛው ደግሞ አንዲት ድሃ መበለት ነበረች ይላል። እየሄደች እባክህ ከጠላቴ ጋር አስታርቀኝ፣ ገንዘቤን ወስዶብኛልና አስመልስልኝ፣ እባክህ ዳኘኝ ትለው ነበር። እሱ ግን ቸል ይላት ነበር፣ አይሰማትም። እሷ የምትጠይቀውን ጥያቄዋን አይሰማም፣ አያዳምጥም። እሷ ደግሞ ሳትሰለች ሁልጊዜ ቢሆን ምናልባት አንድ ቀን ሊፈርድልኝ ይችላል በማለት አዘውትራ ወደዚህ ሹም ትሄድ ነበረች። ከዕለታት አንድ ቀን ይህ ሰውዬ ምን አለ? እግዚአብሔርን ባልፈራ ሰውን ባላፍር እቺ ሴት እየመጣች እንዳትዘበዝበኝ እንዳትጨቀጭቀኝ ልፍረድላትና ልገላገላት። አይገርማችሁም? አዘውትሮ መጸለይ ተስፋ ሳትቆርጥ እኮ ነው ይቺ ሴትዮ። ሰውየው ሹሙ ደግሞ የሚፈርድላት እሷ እግዚአብሔርን ፈርቶ ሳይሆን ምንድን ነው እረፍት ነሳችኝ እንቅልፍ አሳጣችኝ ብሎ ነበር። ይህ ሹም ማለት ነው። አዘውትራ ስለጨቀጨቀችው ስለዘበዘበችው ምን አደረገላት? ከመ ኢታንጥየኒ ወኢታስርሐኒ፣ እንዳታሰለቸኝ እረፍት እንዳትነሳኝ ልፍረድላትና ልገላገላት። በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምራችሁ ታነቡ ማለት ነው። ዘወትር ወደ እኔ የምትጸልዩትማ እንዴት ጸሎታችሁን አልሰማም ይላል እግዚአብሔር መልሶ። ይህን እግዚአብሔር መስሎ ነው ያስተማር። ታስታውሱ ከሆነ የዛሬ 5 6 ወር ምናምን ተምረነዋል አይደለ? እመ ኢይፈርሆ ለእግዚአብሔር ወኢየአፍር ሰብአ ብሎ ይናገርና አዘውትራ ያቺ ሴት ንጉሡን ስለጨቀጨቀችው ስለለመነችው እባክህ ገንዘቤን አስመልስልኝ እባክህ ፍረድልኝ ስላለችው እሱ ግን ቸል ይላት ስለነበር አይ መቼስ ቢሆንም እግዚአብሔርን ባልፈራ ሰውንም ባላፍር እንኳ ሴት እኮ አታሳርፈኝም እኮ ያው ፈርጄ ልገላገላት። ምክንያቱም ሄደች በሩ ታንኳኳ ነበር። አለመሰልቸቷ ዋጋ ሰጣት፣ ፍርድ አገኘች። አለመሰልቸቷ አይደለም ይህ ጨካኝ ንጉሥ ለዛች አገልጋይ ለዛች ባሪያ ለዛች መበለት የፈረደ እኔ ቸርነት ምሕረት የባሕርይ ገንዘብ የሆነ እግዚአብሔር አዘውትራችሁ ወደ እኔ ስትጸልዩ እንዴት ጸሎታችሁን አልሰማችሁም ይላል። አያችሁ፣ ቆርኔሌዎስ እግዚአብሔርን ከቤተሰቦቹ ጋር ያመልክ ነበረ። ይሄ አልበቃውም፣ ፈሪሃ እግዚአብሔርን አገኘ። እግዚአብሔርን ስለሚያመልክ በልቡ ሁልጊዜም እግዚአብሔርን ይፈራል። እግዚአብሔርን ሰው ሲፈራ ሁሉን በእኩልነት ያያል። ክፉ መናገር ይተዋል። ትዕግስት ይኖረዋል። ተስፋ ይኖረዋል። ለሰዎች ሁሉ አዛኝ ይሆናል። ርኅራኄ ይኖረዋል። ማንን ሲፈራ? እግዚአብሔርን ሲፈራ። በልቡናችን እግዚአብሔር ፈሪሃ እግዚአብሔር ያድርብን ወገኖች። ፈሪሃ እግዚአብሔር ምን አደረገው? እግዚአብሔርን ስለሚፈራ ዘወትር ድንገት አንድ ቀን እንዳልቀሰፍ፣ ትዳሬ እንዳይበተን፣ ልጆቼ እንዳያልቁብኝ፣ ገንዘቤ እንዳያልቅብኝ፣ መቅሰፍት እንዳያገኝ በማለት ምን ያደርግ ነበር? አዘውትሮ ይጸልይ ነበረ። ማነው ሰውየው? የመቶ አለቃ ነው። መቶ አለቃ፣ መቶ አለቃ ነው። መቶ አለቃ እኮ ነው። ቆርኔሌዎስ መቶ አለቃ ነው። ይህ የታደለ መቶ አለቃ ነው። እንዲህ አይነቱ መቶ አለቃ ለሀገራችን መቶ አለቃ ቢያደርግልን ምን አለ እግዚአብሔር? እንዲህ አይነት መቶ አለቃ እኔ እኮ ይገርመኛል። እዚህ መቶ አለቃ ቢሮ የሚሄድ ባለ ጉዳይ እንዴት መልስ ያገኝ ይሆን ወገኖች? ይህ ድሃ ነው፣ ይህ ገንዘብ የለውም፣ ይህ ባለ ጊዜ ነው፣ ይህ ባለ ወረት ነው የማይል ነው መቶ አለቃ። እኔ የምለው ግን የመቶ አለቃው በረከት ይደርብን በእውነት። ያን ጊዜ እንደዚህ በማድረጉ ምን አገኘ ብላችሁ ጠይቁ። እሺ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ አዘውትሮ የሚጸልይ፣ ምጽዋትን የሚያበዛ ከሆነ ዋጋው ምንድን ነው በሉ። ከቀኑ ይላል፣ ከቀኑ 9 ሰዓት ያህል፣ ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በግልጥ በራእይ አየው። ርዕሳችን ያልነበረ የደግነት ውጤት፣ የአምልኮተ እግዚአብሔር ውጤት፣ የፈሪሃ እግዚአብሔር ውጤት፣ አያችሁ፣ የጸሎት ውጤት፣ የልመና ውጤት፣ የመመላለስ ውጤት፣ እግዚአብሔርን ደጅ የመጥናት ውጤት። ማን በራእይ ተገለጠለት? አቤት፣ የእግዚአብሔር መልአክ። አሁን በዕለቱ የታዘዘው መጽሐፍ ምን ለማግኘት መሰላችሁ? ዛሬ ማለት ነው ቅዱስ ሚካኤል እሱን ለማግኘት ነው። ሊቃውንተ ቤተ ክርስቲያን ይህን አስማምተው አመስጥረው ያዘጋጁ በየዕለቱ። ይገርማችኋል። የእግዚአብሔር መልአክ በራእይ ምን አለለት? ተገለጠለት። ሲገለጥለት አየው። ማን ነው ያየው? የእግዚአብሔር መልአክ። አሁን ታሪኩ ይረዝማል፣ ይሰፋል። እኔ አሁን ታስታውሱ ከሆናችሁ ዛሬ 2-3 ሳምንት ብዙ አልቆየም፣ ማለት ድካምም ስላለ ነው። አሁን ደግሞ ወደዛ እንቀጥል፣ ይበቃል እስከምንደርስ። እግዚአብሔርን ስለሚያመልክ፣ እግዚአብሔርን ስለሚፈራ፣ ምጽዋትን አብዝቶ ስለሚሰጥ፣ ዘወትር ስለሚጸልይ ማን ተገለጠለት? የእግዚአብሔር መልአክ ተገለጠለት። ምን ስለሆነ? እግዚአብሔርን ስለሚፈራ። ምን ስለሆነ? እግዚአብሔርን ስለሚያመልክ። ምን ስለሚያደርግ? ምጽዋትን አብዝቶ ስለሚሰጥ። ሰውየው ማን ነው? ቆርኔሌዎስ ይባላል። ስልጣኑ ምንድን ነው? መቶ አለቃ። እንዲህ ተመልከቱ፣ ሽሮም እንኳን መቶ አለቃ ትባላለች ብያቸዋለሁ አይደል? ይህ ግን መቶ አለቃ ደግሞ አራቱን ነገሮች አስማምቶ አጣምሮ አዋህዶ ምን ያለ ነው? የያዘ ገንዘብ ያደረገ ሰው ነው። እየሰማችሁ ማለት ነው። ይሄ ደግ ሰው ስለነበረ ማን ተገለጠለት? በመዝሙር 34 ላይ ስትመለከቱ መልአክ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ። እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያመልኩ ሰዎች ዙሪያ የእግዚአብሔር መልአክ ምን ይላል? ይከትማል። ይትዐየን ማለት መከተም። የእግዚአብሔር መልአክ ይከትማል ይላል። የእግዚአብሔር መልአክ የሚከትመው በእነማን ነው? እግዚአብሔርን በምን በሚሉ ሰዎች? በሚፈሩ ሰዎች ነው። እግዚአብሔርን እንድንፈራ እግዚአብሔር አምላክ ይርዳን። እግዚአብሔርን ስንፈራ፣ እግዚአብሔርን ስናመልክ፣ በጸሎት ስንበረታ፣ አዘውትረን ስንጸልይ በዙሪያችን ማን ይሰፍራል? የእግዚአብሔር መልአክ ይሰፍራል። የእግዚአብሔር መልአክ በዙሪያችን ይስፈር። ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ፣ ከመ መዓዛ ሠናይ፣ ከመ መዓዛ፣ ከመ መዓዛ ሠናይ፣ ከመ መዓዛ፣ ከመ መዓዛ ሠናይ፣ ከመ መዓዛ። ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ መዓዛ ሰናይ ከመ መዓዛ፣ ከመ መዓዛ ሰናይ፣ ከመ መዓዛ፣ ከመ መዓዛ ሰናይ፣ ከመ መዓዛ ተወከፈ ኖኅ ውስተ ኑኃ ሰማይ፣ ተወከፈ ኖኅ ውስተ ኑኃ ሰማይ ከመ መዓዛ ሰናይ፣ ከመ መዓዛ፣ ከመ መዓዛ ሰናይ፣ ከመ መዓዛ፣ ከመ መዓዛ ሰናይ፣ ከመ መዓዛ፣ ከመ መዓዛ ሰናይ፣ ከመ መዓዛ። ጸሎታችንን እንደ ዕጣን መዓዛ ይቀበልልን፣ ያሳርግልን፣ ከንቱ መመላለስ አያድርግብን፣ የቸርነቱን ሥራ ይስራልን። ዝማሬያችን፣ ጸሎታችን፣ ዕጣናችን ሁሉ ተቀብሎ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት እንዲያድልልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የተባረከ ነው። ደስ ይበልሽ፣ እግዚአብሔር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር የሚል፣ የሚያስተሰርይ፣ ከአባቶቻችን ከቅዱሳን ሐዋርያት ሥልጣናትን የተሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ምዕመናን ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ሁላችን ለመንግሥተ ሰማያት ያበቃን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ባለፈው ጥፋታችን ስህተታችን ሁሉ ይቅር እንዲለን ስለ ወላዲተ አምላክ ብሎ እንዲታረቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል ከማሁ። አውቀን በድፍረት ሳናውቅ በስህተት በመዓልት በሌሊት የሠራነውን ኃጢአት ይቅር ይበለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ፣ እግዚአብሔር ይጠብቃችሁ። እንቅፋት ሳይመታችሁ፣ እሾህ ሳይወጋችሁ፣ ክፉ ነገር ሳይገጥማችሁ በሰላም ወደ የቤታችሁ ያግባችሁ።